ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 7 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የፋኖ ኃይሎች በደቡብ ጎንደር የዓለም በር ከተማን መቆጣጠራቸውን አሳውቀዋል። ደብረ ማርቆስ ዩኒቨርሲቲ ተማሪዎቹን ወደ ውጊያ ቀጠና ሊወስድ መሆኑን ተማሪዎች ተናግረዋል። በ80 ቢሊዮን ብር ይጠናቀቃል ተብሎ ለተጀመረው የህዳሴ ግድብ የማጠናቀቂያ ስራ 80 ቢሊዮን ብር መጠየቁ አነጋጋሪ ሆኗል። አብይ ጎንደርን ለመጎብኘት ከ4000 በላይ ሪፐብሊካን ጋርድና ኮማንዶ ኃይል ከአዲስ አበባ ማስገባታቸው ተናግሯል። አብይ በጎንደርም ምን ገጠማቸው የሚለውንም ይዘናል። የደህንነት አካላት ስለፈሩት ጥቃትና ስለ ትራምፕ በዓለ ሲመት የምንላችኋለን። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ ኃይሎች በደቡብ ጎንደር የዓለም በር ከተማን መቆጣጠራቸውን አሳወቁ። የብልጽግናው ጦር መነሻውን ወረታ አድርጎ ወደ ደብረ ታቦር ሲጓዝ በፋኖ ኃይሎች በደረሰበት ደፈጣ ክፉኛ መጎዳቱ ተገልጿል። እያንዳንዳቸው ከ25 በላይ ወታደር የጫኑ ፓትሮሎች በአማራ ፋኖ በጎንደር በተፈጸመባቸው ደፈጣ ከባድ ጉዳት ማስተናገዳቸውንም የአማራ ፋኖ በጎንደር የአጼ ፋሲል ክፍለ ጦር ዘመቻ መምሪያ ኃላፊና የቴዎድሮስ ብርጌድ አዛዥ ፋኖ አመኑ አለም አንተ ተናግረዋል። በርካታውን የአገዛዙ ጦር በመደምሰስና በመማረክ የተቀረውን መበተን እንደቻሉም ነው ፋኖ አመኑ የተናገረው። እንዲሁም የቴዎድሮስ ብርጌድና አሳምነው ብርጌድ በጋራ አለም በር በመግባት ከተማዋን እንደተቆጣጠሩ አመራሩ ተናግሯል። በከተማዋ ባለው የሚሊሻው ኃይል ላይ እርምጃ በመውሰድ ነው ከተማዋን የምንቆጣጠረው ሲል ገልጿል።
አካል በመሆኑ ውጨኛው አካል ይህን መደገፍ አለበት ብዬ አስባለሁ። ከዛ ውጭ ግን የአማራ ሕዝብ በአጠቃላይ ይህን መንግስት ጠልቶ እስከ መጨረሻው መታገል አለበት ብዬ አስባለሁ። በእኛ አካባቢ ያለው ማህበረሰብ ያው ጠንክረን ታግለን ይህን መንግስት ማስወገድ አለብን ብዬ አስባለሁ።
የጸረ አማራው ስብስብና ባንዳ መነሻውን ወረታ አድርጎ ወደ ደብረ ታቦር ተንቀሳቅሶ የነበረውን ኃይል መደምሰሱን የአማራ ፋኖ በጎንደር የአጼ ፋሲል ክፍለ ጦር አስታወቀም። የክፍለ ጦሩ ዘመቻ መምሪያ ኃላፊና የቴዎድሮስ ብርጌድ አዛዥ ፋኖ አመኑ አለማንተም በተደረገው የደፈጣ ጥቃት በአምስት ፓትሮል በእያንዳንዱ ከ25 በላይ የሚሆኑ የሰው ኃይል ጭኖ ሲጓዝ የነበረ ኃይል መመታቱን አስታውቋል። በተመሳሳይ የቴዎድሮስ ብርጌድ እና አሳምነው ብርጌድ በጋራ አለምበር ከተማ በመግባት ባንዳዎች ላይ እርምጃ በመውሰድ ከተማዋን እንደተቆጣጠሩ የፋኖ አዛዡ ለኤቢሲ አስረድቷል።
እሺ፣ አመሰግናለሁ። የአጼ ፋሲል ክፍለ ጦር ዋና ዘመቻ መምሪያ ኃላፊና የቴዎድሮስ ብርጌድ ዋና አዛዥ ነኝ። ስሜ ፋኖ አመኑ አለማንተ እባላለሁ። ያው እንግዲህ ዛሬ ቴዎድሮስ ብርጌድ እጅግ በጣም ብዙ የሚባል ድሎችን ስትጎናጸፍና ስታስመዘግብ ውላለች። የአገዛዙ ኃይል የአድማ ብተናው ስብስብና የሚኒሻው አባላት መነሻን ወረታ አድርጎ መዳረሻን ደብረ ታቦር ወይም አለምበር ብሎ ያሰበ እንቅስቃሴ ሲያደርግ በመካከል ቴዎድሮስ ብርጌድ ወጅ አካባቢ ላይ ደፈጣ በመጣል የራሷን የውትድርና ጥበብ በመጠቀም ከጠዋቱ 3 ሰዓት የተጀመረ ውጊያ ነው። አምስት ፓትሮሎች በሰው ኃይል ከ25 ሰው በላይ የጫኑ ፓትሮሎች ናቸው። እነሱ እንቅስቃሴ ሲያደርጉ ደፈጣ በመጣል ፓትሮሎችንም በከፊል መማረክና የሰው ኃይሉንም እና የጠላት ኃይሉንም ሙትና ቁስለኛ አድርጋ በመማረክ የቀረው እግሬን አውጪ ብሎ ፈርጥጦ ወደ በረሃ በመግባትና ሁለቱ ፓትሮሎች ደግሞ ሹፌሮች ይዘው ወደ አሰቦት መንገድ ሳይሆን ወደ ፔስታ መንገድ መኪናዎችን እንዳስተጉና በመቀጠልም ደግሞ አለምበር ከተማ ላይ የሚኒሻ አባላት ነበሩ። እሱም ከተማ ላይ ገብተን ደግሞ የሚኒሻውን አባላት መደምሰስና ከተማውን መቆጣጠር ችለናል ማለት ነው። በዛው አጋጣሚ ከቴዎድሮስ ብርጌድ በተጨማሪም የአሳምነው ብርጌድም ደግሞ በቅንጅትና በቀጠናዊ ትስስር ከትግሉና ከአውደ ውጊያው እንደተካተተችበት ነው። በዚህ ልክ ነው የዛሬ ቀን።
የአማራ ፋኖ በጎንደር የአጼ ፋሲል ክፍለ ጦር ቴዎድሮስ ብርጌድ ከ40 በላይ የአገዛዙ ጦር አባላትን የደመሰሰ ሲሆን ፋኖን አጥፍቼዋለሁ ሲል የነበረው የአገዛዙ ጦርም ከባድ ኪሳራ ማስተናገዱን የዘመቻ መምሪያ ኃላፊው ገልጿል። 16 ወታደር መማረካቸውንም ፋኖ አመኑ ተናግሯል።
አገዛዙ ኃይል ላይ መጠነ ሰፊ የሆነ ጉዳት ነው የደረሰበት። እሱም 36 ቁስለኛ፣ 40 የተሰዋና 16 የተማረከ፣ ሌላው እግሬን አውጪ ብሎ ወደ በረሃው የፈረጠጠበት አጋጣሚ ነው።
እንግዲህ እስካሁን ሲፈጠሩ እስካሁን ሲሰሩ ከነበሩት ስራዎችን በላይ የዛሬዎች ስራዎች እጅግ በጣም ሌሎችንም ስራዎች የሚያስተውሉና ጥሩ ውጤትም ያስመዘገበ ስራ ነው የሰራን። የጠላት እንቅስቃሴው እንግዲህ ሁለት ቦታ ላይ ተቀምጦ ወች ከተማና አለምበር ከተማ ላይ ምንም አይነት የፋኖ ኃይል እንደሌለ ሲያስብና እሱን ማሸነፍ የማይችል አቅም እንደያዘ ሲገምት፣ ነገር ግን የተደራጀ ኃይል ራሱን ያጎለበት ኃይል ጥምር ፈጥሮ ከወገን ኃይል ጋር ተሳስሮ በመግባት ከጠላት ኃይሉ ጋር ትልቅ ትንቅንቅ አድርጎ ትልቅ ኪሳራ አድርሶበታል።
ደብረ ማርቆስ ዩኒቨርሲቲ ተማሪዎቹን ወደ ውጊያ ቀጠና ሊወስድ መሆኑን ተማሪዎች ተናገሩ። በቁጥር 1300 አካባቢ ይሆናሉ የተባሉ የደብረ ማርቆስ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎች ከዋናው ግቢ 5 ኪሎ ሜትር ያህል ርቆ ወደሚገኝ የዩኒቨርሲቲው የጤና ሳይንስ ኮሌጅ ግቢ ትዘዋወራላችሁ መባላቸው ስጋት ውስጥ እንደከተታቸው ነግረውኛል ሲል ቲክቫህ ኢትዮጵያ ዘግበዋል። ተማሪዎቹ የሚዘዋወሩበት ግቢ በአገዛዙ ጦርና በፋኖ መካከል ተደጋጋሚ ጦርነት የሚካሄድበት የውጊያ ቀጠና በመሆኑ ስጋት ገብቶናል ብለዋል። በአካባቢው ያሉ ነዋሪዎች እየለቀቁ ባለበት ሁኔታ ዩኒቨርሲቲው ለደህንነታችን ስጋት ወደሆነ አካባቢ ትሄዳላችሁ ብሎናል ሲሉም ተማሪዎቹ ቅሬታቸውን አቅርበዋል። የደብረ ማርቆስ ዩኒቨርሲቲ ጤና ካምፓስ ከደብረ ማርቆስ ከተማ በ5 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በ2015 ዓ.ም ህዳር ወር ጀምሮ ለ7 ወር አገልግሎት ሲሰጥ ቆይቶ በክልሉ በተቀሰቀሰው ጦርነት ምክንያት ከየካቲት 7 2016 ዓ.ም ጀምሮ ተማሪዎችን ወደ ዋናው ግቢ አዘዋውሯል። እስካሁን በዋናው ግቢ ትምህርታቸውን እየተከታተሉ የሚገኙት የጤና ተማሪዎች ጥር 10 2017 ዓ.ም ጀምሮ ወደ ቀድሞ ግቢ እንደምንዘዋወር ተነግሮናል ብለዋል። ተማሪዎቹ ትዘዋወራላችሁ የሚል ውሳኔ ከሰሙበት ቀን ጀምሮ ከዩኒቨርሲቲ አመራሮች ጋር በጉዳዩ ላይ ለመነጋገር በተደጋጋሚ ሲጠይቁ መቆየታቸውን ጠቅሰዋል። ጥር 2 2017 ዓ.ም የጤና ኮሌጅ ዲንና ሌሎች የጤና ትምህርት ክፍል ተጠሪዎች በተገኙበት ባደረጉት ስብሰባ ለሚደርስባችሁ የህይወት አደጋ ዩኒቨርሲቲው ምንም አይነት ኃላፊነት አይወስድም፣ እርስ በርሳችሁ ተጠባበቁ፣ እናንተ ስትሄዱ የቦታው ሰላም ይረጋገጣል መባላቸውን ተናግረዋል። በትናንትናው ዕለት የዩኒቨርሲቲውን ፕሬዝዳንት ጨምሮ የሚመለከታቸው የክፍል ተጠሪዎች በተገኙበት በድጋሚ ባደረጉት ስብሰባ ተማሪዎቹ ውሳኔያቸውን እስከ አርብ እንዲያሳውቁና ከቅዳሜ ጀምሮ እንደሚዘዋወሩ እንደተነገራቸው ገልጸዋል። የብልጽግናው አገዛዝ ሴራም ተማሪዎችን እንደ ምሽግ ለመጠቀም ያለመ መሆኑ ሀቅ ነው። ለዚህም ነው እናንተ ስትሄዱ ስፍራው ሰላም ይሆናል የሚል ምላሽ የሰጠው። የፋኖ ኃይሎች ንጹሐን ተማሪዎች ላይ ጣታቸውን እንደማይስቡ የሚያምነው አገዛዝ እነዚህ ተማሪዎች ተገን አድርጎ በአካባቢው የሚኖሩ ውጊያዎችን ለመምራት ማሰቡንም ያረጋገጠ ውሳኔ ነው። በ80 ቢሊዮን ብር ይጠናቀቃል ተብሎ ለተጀመረው የህዳሴ ግድብ የማጠናቀቂያ ስራ 80 ቢሊዮን ብር ተጠየቀ። ሙሉ ግንባታው ሊጠናቀቅ 2.4% ብቻ ቀርቶታል የተባለው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል መባሉ እያነጋገረ ነው። የዛሬ 14 ዓመት ገደማ ለግንባታው የመሰረት ድንጋይ ሲጣል 80 ቢሊዮን ብር እንደሚያስፈልግ ነው የተገለጸው። ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስፍራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ተናግሯል ተብሏል። ከ14 ዓመታት በፊት የግንባታው መሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ የ2.4% ስራም ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ በብዙዎች ዘንድ ጥያቄን ጭሯል። የብልጽግናው አገዛዝ የህዳሴ ግድቡ ከታሰበው በላይ ጊዜ ሳይጠናቀቅ እንዲቆይ ጥረት ሲያደርጉ ቆይቷል። ለዚህም የፕሮጀክቱን የጀርባ አጥንት የሆኑትን የቀድሞ ስራ አስኪያጁን ኢንጂነር ስመኘው በቀለን በመግደል ጀምሯል። በመቀጠልም ከግብጽ ጋር በመደራደርና የዲፕሎማሲ ሸፍጥ በመስራት ግድቡ እንዲዘገይ አድርጓል። ከዛም ባለፈ ስር የሰደደ ዝርፊያ በመፈጸምም ግድቡ እንዳይጠናቀቅ አድርጓል። የአገሪቱን ሀብት በጦር መሳሪያ ግዢ፣ በቤተ መንግስት ግንባታ፣ በሪዞርትና ፓርክ ስራ፣ በኮሪደር ልማት እንዲሁም ለአብይና ለባለቤታቸው የመዝናኛ ቦታን ለሚያገለግሉ ቅንጡ ቦታዎች አውለው ጨርሰውታል። የተቀረውን ደግሞ ራሳቸውን ጨምሮ ሙሰኛና ዘራፊ ባለስልጣኖቻቸውን ተቀራምተውታል። በመሆኑም ይህ መከረኛ የኢትዮጵያ ህዝብ በግብር፣ በኑሮ ውድነት፣ በጦርነት የሚታመሰው ሳያንሰው ዳግም በህዳሴ ግድብ መዋጮ መበዝበዙ እንደማይቀር ማሳያ ነው። አብይ ጎንደርን ለመጎብኘት ከ4000 በላይ ሪፐብሊካን ጋርድና የኮማንዶ ኃይል ከአዲስ አበባ ማስገባታቸው ተነገረ። በጎንደር ከተማ ዙሪያ ላለፉት 2 ቀናት የነበረው ከፍተኛ ውጥረትና ጥበቃ ዛሬም የቀጠለ ሲሆን ምክንያቱ ምን እንደሆነ ደግሞ በዛሬው ዕለት ተረጋግጧል። የብልጽግናው አገዛዝ አብይ አህመድ አሊ ወደ ከተማው መግባታቸውን ተከትሎ ነው ይህ ጥበቃና ውጥረት የነበረው። ሰውየው እጅግ አሳፋሪ በሚባል ደረጃ ታሪካዊ ይዘቱን አበላሽተውና ኖራ ቀብተው ያደሱትን የፋሲል ግንብ ለመጎብኘት ነው ወደ ቦታው ያቀኑት። አብይ አህመድ በድሮን በሚጨፈጭፉት፣ በከባድ መሳሪያ በሚፈጁት፣ በወታደር በሚያስረሽኑት፣ በረሃብ በሚቆሉት፣ ከቀዬ በሚያፈናቅሉት፣ ንብረቱን በሚያወድሙት፣ ልጆቹን በሚያስደፍሩበት የጎንደር ሕዝብ መሃል ተገኝተውም ተሳልቀዋል። የጎንደር ነዋሪን ቤት አፍርሰው የኮሪደር ልማት ሰራው ባሉበት መንገድም ከባለቤታቸው ጋር የፍቅር ጉዞ ሲያደርጉ ታይተዋል። ታዲያ እኚህ በዘር ማጥፋት ወንጀል የሚወነጀሉት ሰው ከ4000 በላይ ሪፐብሊካን ጋርድና ኮማንዶ፣ አራት ድሮኖች፣ የአየር ኃይል ሄሊኮፕተርና ጀቶችን ከ2 ቀናት አስቀድመው ከአዲስ አበባ አስገብተዋል። ድሮኖቹም ከባህር ዳር እስከ ጎንደር ለ2 ቀናት አሰሳ ሲያደርጉ ውለዋል። ከዚህም በተጨማሪ የጎንደር ከተማ በሁሉም አቅጣጫ በሪፐብሊካን ጋርድ፣ በኮማንዶ ኃይል፣ በምድር ጦር፣ በክልሉ አድማ ብተናና ሚሊሻ ታጥራለች። አብይ በርካታውን ኃይል ከአዲስ አበባ ወደ ጎንደር ቀድመው የላኩት የክልሉን ኃይልና በክልሉ የሚገኘውን መከላከያ ስለማያምኑት ሲሆን፣ ሌላኛው ምክንያት ደግሞ እርሳቸውን ሊከላከል የሚችልበት አቅም እንደሌለው በማመን ነው ተብሏል። ሆኖም በከተማዋ እያንዳንዷ መንገድ በየ10 ሜትሩ ከባድ ፍተሻ አስደርገዋል። አብይ አህመድ ዛሬ ወደ ጎንደር ያመሩት ክልሉን ሰላም አድርጌዋለሁ ለማለት ሲሆን፣ የጥምቀት በዓልን ማክበር ትችላላችሁ የሚል መልእክትም ለማስተላለፍ ነው ተብሏል። ታዲያ በጎንደር ባደረጉት ጉዞ ከፍተኛ ስጋት የገባቸው አብይ በከፍተኛ አጀባ የተንቀሳቀሱ ሲሆን በፍጥነትም እንቅስቃሴያቸውን ገድበዋል ተብሏል። ተመስገን ጥሩነህ፣ አዳነች አቤቤና አበባው ታደሰ አብይን አጅበው በጎንደር ከተገኙት ብልጽግናዎች መካከል ናቸው። የአሜሪካ የደህንነት ተቋማት በዶናልድ ትራምፕ በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል አስጠነቀቁ። ከሁለት ጊዜ የግድያ ሙከራ ያመለጡት ተመራጩ የአሜሪካ ፕሬዝዳንት በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል የአሜሪካ የደህንነት ተቋማት አስጠንቅቀዋል። በዓለ ሲመቱ ለአመፅና ብጥብጥ የተጋለጠ መሆኑን ያስጠነቀቁት የአሜሪካ ብሔራዊ ደህንነት ተቋማት በጥበቃና ደህንነት ስራዎች ላይ ሰፊ ዝግጅት እያደረጉ እንደሚገኙ ተሰምቷል። የስለላ ኤጀንሲዎች፣ የህግ አስከባሪ ተቋማት በጋራ ባደረጉት ግምገማ ወንጀለኞች በተለይም ከምርጫ ውጤት ጋር በተያያዘ ቅሬታ የገባቸው ወገኖች በምርጫ ውጤቱ ላይ በአመፅ ተጽዕኖ የመፍጠር በዓለ ሲመቱን የመጨረሻ እድል አድርገው ሊመለከቱት እንደሚችሉ አመላክተዋል። የውጭ አሸባሪዎች፣ የሀገር ውስጥ ጽንፈኞችና ግለሰቦች የድሮን ጥቃቶችን፣ ተሽከርካሪዎችን በሰዎች ላይ በመንዳት እንዲሁም በሌሎች ዘዴዎች ጥቃት ሊፈጽሙ እንደሚችሉ ተቋማቱ ስጋት አድሮባቸዋል። ስጋቱ በአሜሪካ ፖለቲካ ውስጥ ከጊዜ ወደ ጊዜ እየጨመረ የመጣውን ሁከትና ብጥብጥ የተላበሰ የፖለቲካ ምህዳር የሚያንጸባርቅ ነው ሲል ፖለቲካው መጽሔት ዘግበዋል። ይህን ተከትሎም ከ6 ቀናት በኋላ የሚከናወነውን ስነ ስርዓት ደህንነት ለማስጠበቅ ተጨማሪ የተጠናከረ ጥበቃ ዝግጅትና ስጋት ትንተናዎች በስፋት መከናወን እንደሚገባቸው ተቋማቱ አሳስበዋል። በጀኔራል ቃሲም ሱሌማን ግድያ ምክንያት ኢራን በፕሬዝዳንቱ ላይ ጥቃት ልትፈጽም ትችላለች በሚል በስጋትነት ከተለያዩ የውጭ አካላት መካከል ተመድባለች። የዋሽንግተን ፖሊስ አዛዥ ፓሜላ ስሚዝ ሰኞ ዕለት በሰጡት ጋዜጣዊ መግለጫ እንዳስታወቁት ከመላው ሀገሪቱ የተውጣጡ ፖሊሶች ወደ ዋሽንግተን ዲሲ እንደሚገቡና 4000 የሚጠጉ የፖሊስ መኮንኖች እንደሚሰማሩ ተናግረዋል። ይህም ቃለ መሐላው የሚከናወንበት የካፒቶል ሂል ፖሊሶችን ለመደገፍ ከተሰማሩ 1000 ፖሊሶች በተጨማሪ የሚመደቡ ናቸው። በበዓለ ሲመቱ ላይ በአጠቃላይ 25,000 የሚጠጉ የህግ አስከባሪ አካላትና ወታደሮች እንደሚሰማሩ ቢነገርም በስነ ስርዓቱ ላይ የሚነሱ ተቃውሞች ወደ ብጥብጥ ሊቀየሩ እንደሚችሉ የደህንነት ተቋማቱን አሳስበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።